በዝቅተኛ ቅድመ ክፍያ የብድር አገልግሎት ጭምር በማመቻቸት በአጭር ጊዜ ወደ ውጭ ሀገራት እንልካችኋለን በሚሉ ድርጅቶች ተታለን ገንዘባችንን አጥተናል ሲሉ ያነጋገርናቸው ግለሰቦች ቅሬታቸውን አሰምተዋል።
ተቋማቱ ገንዘባችንን ከተቀበሉን በኋላ የአድራሻ ለውጥ በማድረግ ይሰወራሉ የሚሉት ዝግጅት ክፍላችን ያነጋገራቸው ግለሰቦች ከ80 ሺህ እስከ 300 ሺህ ብር ድረስ በዚህ መልኩ ማጣታቸውን የነገሩን።
ሪፖርተራችን ምስሌ ሀሺም ይህንን የግለሰቦቹን ቅሬታ በመያዝ የስራና ክህሎት ሚኒስቴርን ምላሽ አካታ ተከታዩን ዝርዝር ዘገባ አሰናድታለች።
በርካታ ዜጎች በሀገራቸው ሰርተው የመለወጥ ወይም በተማሩበት የስራ መስክ ስራ የማግኘት እድል ሳይኖራቸው ሲቀር አሊያም የተሻለ ሕይወት ፍለጋ የተለያዩ አማራጮችን ይሞክራሉ። በዚህ ሁኔታ ውስጥ የአብዛኞቹ ምርጫ ሆኖ የሚስተዋለው ደግሞ ወደ ተለያዩ ሀገራት መሰደድ ሲሆን ከሀገር ለመውጣትም ልዩ ልዩ አማራጮችን ይጠቀማሉ። ዜጎች ወደ ተለያዩ ሀገራት ለመሄድ በብዛት ህገወጥ መንገዶችን ሲከተሉና በርካቶች የበረሃ ሲሳይ ሆነው ሲቀሩም ይስተዋላል። ህገወጥ ስደትን አማራጫቸው ያላደረጉ ሌሎች ሰዎች ደግሞ ያሉ ንብረቶቻቸውን በመሸጥ አሊያም ከወላጅ ወይም ከዘመድ አዝማድ ገንዘብ በማሰባሰብ በግል ወደ ውጭ ሀገራት ለስራ እንልካለን ወደሚሉ ኤጀንሲዎች መሄድን አማራጫቸው ያደርጋሉ። ከዚሁ ጋር በተያያዘ በተለይም በሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ በግል ለትምህርትና ለስራ ወደ ውጭ እንልካለን በሚል ፍቃድ አውጥተው የሚንቀሳቀሱ ኤጀንሲዎች ተበራክተዋል። ምንም እንኳን ከእነዚህ ኤጀንሲዎች ውስጥ ሕግና ስርዓቱን ተከትለው የሚሰሩ ኤጀንሲዎች ቢኖሩም ሕጋዊ ፍቃድ ኖሯቸው ከሕግ ውጭ የሆነ ተግባር ላይ የተሰማሩም ስለመኖራቸው ይነገራል። ከሰሞኑ የኢቢኤስ አዲስ ነገር ያነጋገራቸውና ተበድለናል ሲሉ ቅሬታቸውን የነገሩን ግለሰቦችም በመሰሎቹ ከሕግ ውጭ የሆነ ተግባር ላይ ተሰማርተዋል በተባሉ ተቋማት መታለላቸውን ገንዘባቸውንም አላግባብ ማጣታቸውን ነው የነገሩን።
ይህን ነገር information ሰጠችኝ። እርግጠኛ ነሽ አልኳት። በልጅቷ እርግጠኛ ነበርኩ ማለት እንደዚህ ያለ መጭበርበር ውስጥ እንደማከተኝ። አዎ አለችኝ። አገናኘችኝ ልጅቷን። ሄድኩኝ፣ ተመዘገብኩኝ።
እኔ መጀመሪያ አወቅኩ ይሄን ድርጅት በሰው ነው። እነሱ በራሳቸው ማስታወቂያ ይሰራሉ። በቴሌግራም፣ በፌስቡክ፣ በ social media ሁሉ ቢሮ ሂጄ ስነጋገር አሳመኑኝ። በምንም መንገድ ይሁን በምንም አሳመኑኝ።
ድርጅቶቹ በ3 ወራት ውስጥ ወደ ውጭ ሀገራት እንልካችኋለን በሚል ከ15 ሺህ እስከ 300 ሺህ ብር ካስከፈሉንና ውል ከፈጸምን በኋላ ተጨማሪ ክፍያ ይጠይቁናል የሚሉት ቅሬታ አቅራቢዎቹ እሱን ማድረግ ካልቻልን ግን የተለያዩ ምክንያቶችን በመስጠት ገንዘባችንን ሳይመልሱልን የአድራሻ ለውጥ በማድረግ ይሰወርብናል ሲሉም አክለዋል። ይህ ድርጊት ገንዘብ ካለመመለስ አልፎ እስከ ዛቻና ማስፈራራት እንደሚደርስም ነው ከቅሬታ አቅራቢዎቹ የሰማነው።
ውሉ ምን ይላል መሰለሽ? ካለ እስከ 3 ወር ካልሄዳችሁ ብራችሁ ይመለሳል የሚል እድል አለ። ስለዚህ ነው በቃ ሂጄ እንትኑ ሞላው፣ refund ኡን ሲሞላ የዛሬ 3 ወር እንደውልልሻለን ብሎ መለሱኝ። ይሄው ከ refund ኡን ካስገባው ራሱ አንድ አመት ከ6 ወር ሆኗል። ምንም መልስ የለም። ሂጄ ስጠይቃቸው የሉም፣ ቢሮ ዘግቶ ጠፍቷል። ምንም ማንም ሰው የለም።
በአጠቃላይ የከፈልኩት 268 ሺህ ነው የከፈልኩት።
ብሬን ስጡኝ አልኳቸው፣ ሊመልሱልኝ አልቻሉ። ብር መልሺ ስለተባለ ማንንም አልፈራም እኔ፣ ከፈለጋችሁ ክሰሱ፣ ምንም አታመጡም።
እንዲህ ያለ ድርጊት መፈጸም ከጀመረ ሰነባብቷል የሚሉት ግለሰቦቹ በወጣትነት እድሜያችን በእነዚህ ድርጅቶች ያጣነው ነገር በሕይወታችን ዋጋ አስከፍሎናል ሲሉ ቅሬታቸውን ያቀረቡ ሲሆን የሚመለከተው አካል ድርጊቱን የሚፈጽሙ አካላትን በመከታተል እርምጃ እንዲወስድም ጠይቀዋል። አክለውም በዚህ መንገድ ላይ ያሉ ወጣቶች ጥንቃቄ እንዲያደርጉ መክረዋል።
እኛ ተበልተናል፣ ከ life ኣችንም ከብዙ ነገር ወጥተናል። በቃ ሰው ልብስ ስለለበሰ አይደለም፣ ልባችን ተሰብሯል። ስለዚህ እኛ ላይ የደረሰ ወንድሞቻችን እህቶቻችን ላይ እንዳይደርስ የእኛ ገንዘብ ደግሞ እንደሚመለስልን።
የተበላ ነው በጣም ብዙ ነው። በብዙ አንደኛ ሰዓቱንም ጭምር፣ ጊዜውንም ጭምር፣ ሞራሉንም ጭምር፣ ገንዘባችንም ጭምር በብዙ ነገር ነው የተበላ ነው። ህግ አካል እንደ ስሙ ነው መሆን ያለበት፣ መወጣትም ያለበት። ይሄ ለኢትዮጵያ ሕዝብ መቅረብ ማየት መታየት ያለበት ጉዳይ ነው።
ወጣቶች በእኔ ይዳኑ፣ በእኔ ይብቃ ነው። እኔ የደረሰብኝ ነገር ህይወትን እስከ ማጣበት ድረስ ደርሼ ነበረ። መርዝ ጠጥቼ ብሞት ብዬ የተመኘሁበት።
ይህንን ጉዳይ በሚመለከት ያነጋገርናቸው በስራና ክህሎት ሚኒስቴር የኢትዮጵያ ስራ ገበያ መረጃ ስርዓት ፕሮጀክት ጽህፈት ቤት አስተባባሪ ብርሃኑ አለቃ በውጭ ሀገር የስራ ስምሪት ዜጎችን ለስራ ወደ ውጭ ሀገር ለመላክ የሚፈልጉ ግለሰቦች ፍቃድ የሚሰጣቸው ከተቋሙ መሆኑን ገልጸዋል። ይሁን እንጂ ፍቃድ የሚሰጣቸው ግለሰቦች ፍቃድ ከመውሰዳቸው በፊት ሚኒስትሩ የሚያስቀምጠው መስፈርት እንዳለ የገለጹት አስተባባሪው፣ አሁን ላይ የተለያዩ ወንጀሎችን እየፈጸሙ ያሉት ተቋማት ግን ሚኒስትሩ አያውቃቸውም ወይም ፍቃድ የሰጣቸው አይደሉም ብለዋል።
በዚህ መንገድ ከ1400 በላይ ለሆኑ በሀገር ውስጥ ወደ ውጭ ሀገር ሰው ለማሰማራት ፍቃድ የተሰጣቸው ኤጀንሲዎች አሉ። ነገር ግን ከነዚህ ውጪ የሆኑ አንዳንድ ጊዜ በማማከር ለትምህርት፣ ለስራ፣ ለ scholarship፣ ለአጭር ጊዜ ወርክሾፕ እንዲሁም በቱሪስት ቪዛ ወደ ውጭ ሀገር በተለይ በተለይ ወደ አውሮፓ እንልካቸዋለን የሚሉ አማካሪ ድርጅቶች ከስራና ክህሎት ሚኒስቴር እውቅና ውጪ የመደበኛ የማማከር ፍቃድ ከንግድና ቀጠናዊ ትስስር ሚኒስቴር በመውሰድ ቢሮ ተከራይተው በበጎ መንገድ የሚሰሩም አሉ። ለከፋ የማጭበርበርና ውንብድና ደግሞ የሚጠቀሙ እንዳሉ እናውቃለን።
የጽህፈት ቤቱ አስተባባሪ ጨምረውም መሰል ዜጎችን የሚያጭበረብሩ አካላት ከሚኒስትሩ ውጭ በሆኑ ሌሎች ተቋማት ማማከርን ጨምሮ ለተለያዩ አገልግሎቶች ፍቃድ የተሰጣቸው ናቸው ብለዋል። ይህ ቢሆንም ለስራና ትምህርት እንልካለን በሚሉ ተቋማት ተጭበርብረናል በሚል ለሚኒስቴሩ ቅሬታ በሚደርሰው ጊዜ ከፖሊስ ጋር በመተባበር እርምጃ የተወሰደባቸው ስለመኖራቸውም ነው የገለጹት።
ፖሊስ አስፈላጊው ምርመራ አድርጎ እነዚህ አካላት ላይ ህጋዊ እርምጃ እንዲወስድ ለፖሊስ ሪፖርት እናደርጋለን። ምን ሆኗል እስከ ዛሬ የሚል ከሆነ ጥያቄሽ፣ ባለፉት 3 ወራት በዚህ መንገድ ምርመራ የተደረገባቸው I think ወደ 50 የሚሆኑ በህጋዊ መንገድ ፍቃድ ወስደው ሲሰሩ የነበሩ የተወሰኑ፣ በማማከር ውስጥ ደግሞ ሆነው እንዲሁ ዜጎችን ሲያጭበረበሩ የነበሩ፣ plus ደግሞ በ tour and travel ሆነው እንዲሁ ገንዘብ ሲቀበሉ የነበሩ በፖሊስ ቁጥጥር ስር ሆነው ምርመራ ተከፍቶባቸው በህግ ስርዓት ውስጥ ነው ያለው። ይሄ ግን ሌሎችም አሉ። አሁንም የሚበቃ አይደለም። ፖሊስ የራሱን ስራ ይሰራል ማለት ነው።
ዜጎች በሀገራቸው ላይ ሆነው ተታለው ገንዘባቸውን ከማጣታቸው ባሻገር ከሀገር ከወጡ በኋላ ለከፍተኛ እንግልት እንደሚዳረጉ መረጃው አለን ብለዋል አስተባባሪው። በመሆኑም ሚኒስቴር መስሪያ ቤቱ በቅርቡ በዘረጋው አሰራር ወደ ውጭ ሀገር ሄደው መስራት ለሚፈልጉ ዜጎች በህጋዊ መንገድ በአጭር ጊዜ ያለምንም ክፍያ መሄድ የሚችሉበትን ሁኔታ ማመቻቸቱን ገልጸው ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።
በህጋዊ መንገድ የውጭ ሀገር የስራ ስምሪት ላይ ዜጎች ሄደው ለመስራት ፍላጎት ሲኖራቸው ገንዘብ የሚጠየቁ ከሆነ የመጀመሪያው ነገር ህገወጥ ነው። ከዛ ባለፈ ገንዘብ ከመጠየቅ ባለፈ ገንዘብ ከፍለው የሚሄዱበት ቦታ እነሱን የከፋ ችግር የሚያጋልጥ ነው የሚሆነው። ምክንያቱም እነዚህ ሰዎች በህገወጥ መንገድ እነዚህን ልጆች መላክ የሚፈልጉት ከከፈሏቸው ደሞዝ በተጨማሪ ጉልበታቸውን ለመበዝበዝ፣ ሴቶች ከሆኑ ለ sex trafficking፣ ወንዶች ከሆኑ ለጉልበት ብዝበዛ እና ለተለያዩ እጅግ በጣም አስከፊ ለሆኑ ስራዎች ነው።
ለተለያዩ ምክንያቶች እናማክራለን በሚል የሚወጡ ህጋዊ ፍቃዶች ለህገወጥ የሰዎች ዝውውር ከፍተኛ አስተዋጽኦ እንዳለው እንረዳለን ያሉት ኃላፊው፣ ለእንዲህ ያሉት አገልግሎቶች ፍቃድ የሚሰጡ ተቋማትና የጸጥታ አካላትም ጭምር በተሰጣቸው ፍቃድ ምን እየሰሩ ነው የሚለውን ጨምረው ሊቆጣጠሩና ዜጎችን ሊታደጉ እንደሚገባቸው አሳስበዋል።